ሊደፍን በሳምንታት የሚቆጠር እድሜ የቀረው የሰሜን ኢትዮጵያ ጦርነት በተለይ በያዝነው ሳምንት መባባሱ እየተነገረ ነው። በ2014 ነሐሴ ወር አጋማሽ ዳግም የተቀሰቀሰው ሶስተኛው ዙር ጦርነት ስለ ሰላም ድርድርና ንግግር ብዙ እየተወራ ባለበት ወቅት በመከሰቱ ብዙዎችን ግራ አጋብቷል። ፌዴራል መንግስትም ሆነ የትግራይ ክልልን የሚያስተዳድረው ህወሀት በየፊናቸው ለውይይት ዝግጁነታቸውን ሲገልጹ ቢሰማም በተግባር የሚታየው ግን በጦርነቱ መግፋታቸው ነው። በየሀገሩ የሚቀሰቀሱ ግጭቶችና አለመረጋጋቶች ያሳስቡኛል የምትለው ዩናይትድ ስቴትስ ለአፍሪካው ቀንድ አካባቢ ለሶስተኛ ጊዜ የሰየመቻቸው ልዩ መልእክተኛ ማይክ ሀመር ኢትዮጵያ ውስጥ ለ10 ቀናት ያደረጉትን ቆይታ በተመለከተ ከሰሞኑ ለጋዜጠኞች በሰጡት ማብራሪያ በውጊያው የተጠመዱት ኃይሎች መካከል ያለው አለመተማመን ለሰላም ንግግሩ ዋነኛ እንቅፋት እንደሆነ አጽንኦት ሰጥተዋል። የትግራይ ክልል ነዋሪዎች የተለያዩ የመሰረተ ልማት ትሩፋቶችን ካጡ፣ ከክልላቸውም ወጥተው ወትሮ የነበራቸውን ማህበራዊ መስተጋብርም ሆነ የኑሮ እንቅስቃሴ እንዳያደርጉ ጦርነቱ መንገዱን ከዘጋጋባቸው ከረመ። ትግራይን የሚጎራበቱት የአማራና አፋር ክልል ህዝብ እንዲሁ በተራዘመው ጦርነት በአካል፣ በንብረት ብሎም በስነ ልቦና ከፍተኛ ጉዳት እየደረሰባቸው ይገኛል። እንደ ሀገር ደግሞ ሲታሰብ ኢትዮጵያ ባለፉት በርካታ ወራት ሙሉ አቅሟን በሌሎች የልማት ዘርፎች ላይ እንዳታውል ያላት ጥሪት ለጦርነቱ መማገዱን ቀጥሏል። በዚህ መሀል ውጊያውም የውጭ ጣልቃ ገብነትን ጋብዞ በአፍሪካው ቀንድ እንዳይስፋፋ ስጋታቸውን የሚያሰሙት ጥቂት አይደሉም። የአገረሸው ጦርነት ወዴት ያመራል? በኢትዮጵያ ስለ ሰላም ተስፋ አለ? ስር የሰደደው የፖለቲካ ልሂቃኑ አለመተማመንስ መፍትሄ ይኖረው ይሆን? የመሳሰሉትን ነጥቦች በማንሳት ለመወያየት ሶስት እንግዶችን ጋብዘናል። እንግዶቼ ራሳችሁን እንድታስተዋውቁ እድል ልስጥ። ዶክተር ራሄል ከርሶ ልጀምር።
ራሄል ባፌ እባላለሁ። ከኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ነው የመጣሁት። እዚህ ውይይት ላይ የተገኘሁት የጋራ ምክር ቤቱ ጸሐፊ ነኝ።
አመሰግናለሁ። ዶክተር አደም።
አመሰግናለሁኝ። አደም ካሴ አበበ እባላለሁኝ። በዓለም አቀፍ ድርጅት ውስጥ በሰላም ግንባታና ህገ መንግስት ግንባታ ላይ የሚሰራ ባለሙያ ነኝ።
አመሰግናለሁ። ሶስተኛው ተወያይ ገበያው ንጉሴ ነው። ሌላ እንግዳ ነበር የጋበዝነው። እኚህ እንግዳ እስካሁን ድረስ አላገኘናቸውም። ፍሎሪዳ ለጊዜው ሄደው አሜሪካ ሰዓቱ ባለመገጣጠሙና ስልካቸውም ስላልሰራ አላገኘናቸውም። በዚህ ምክንያት ባልደረባችንን ጋብዘነዋል። ገበያው ንጉሴ ከብራስልስ። ሶስታችሁም በቅድሚያ ለመወያየት ፈቃደኞች በመሆናችሁ በአድማጮች ስም አመሰግናለሁ። ኢትዮጵያ ውስጥ ስለ ሰላም እየተወራ ድንገት ጦርነት ማገርሸቱ ያሳሰባት የዩናይትድ ስቴትስ የአፍሪካው ቀንድ ልዩ መልእክተኛ ማይክ ሀመር ኢትዮጵያ ውስጥ ለ10 ቀናት ባደረጉት ቆይታ ከፌዴራል መንግስት ባለስልጣናትም ሆነ ከህወሀት መሪዎች ጋር ጊዜ ወስደው መነጋገራቸውን አሳውቀዋል። በዚህ ጊዜ መተማመን አለመኖሩን ታዝበዋል። ያ ደግሞ ለሰላም ንግግሩ ዋነኛ እንቅፋት መሆኑን ነው የተናገሩት። እስቲ ያሉትን ላስደምጣችሁና ወደ እናንተ ሀሳብ እናልፋለን።
It's a matter of trust, trust, and trust.
ጉዳዩ የመተማመን፣ የእምነት የማመን ነገር ነው። በአንድ ወገን ማመን ሳይኖር ከሌላኛው ወገን መተማመን ሊኖር አይችልም። ለዚህም ነው የአፍሪቃ ህብረት ጥረት፣ የዩናይትድ ስቴትስም ሆነ የሌሎችም የማቀራረብ ጥረት የሚደረገው። በመሰረቱ ችግሩ በአንድ ቤተሰብ መካከል የተፈጠረ ነው። በቤተሰብ መካከል የሚኖረው ጸብ ደግሞ የከፋ ይሆናል። ነገር ግን በዚህ ግጭት ምክንያት የሚሰቃየውን ህዝብ ማሰብ ያስፈልጋል። እናም እርስ በእርስ መተማመንን ለመገንባት እድል መስጠት ያስፈልጋል።
እንግዲህ ዶክተር ራሄል የተለያዩ የሀገሪቱን የፖለቲካ ፓርቲዎችን ያሰባሰበው መድረክ ውስጥ በጸሐፊነት እንደሚያገለግሉ ነግረውናል። እንደው የመልእክተኛው ግምገማ በእርሱ አስተያየት እንዴት ነው? እስቲ ሀሳቡን ያካፍሉን።
ይህንን አስተያየት እኔ እጋራለሁ በተወሰነ መልኩ። እንደ ሀገር የተቸገርንበት በዚህ በኢህአዴግ ስርዓት መተማመን ተሸርሽሮ ነበር የጠፋው ከሀገሪቱ። ምክንያቱም እንደ መንግስት የተናገረውን ቃል ወይም በህግም መልክ በፖሊሲም መልክ ያወጣውን ነገር ወደ መሬት አውርዶ ሲተገብር አለማየት፣ በቃላቸውም ደግሞ እንደ መንግስት ያለ መቆም ነገር አይደለም ለነሱ እርስ በርስ ለሀገርም ለህዝቡም ጥያቄ ፈጥሮ ነበር። እነሱ በተለይ ደግሞ ከአንድ ወንዝ የተቀዱ ናቸው። ኢህአደግ ህወሀትንም ብልጽግናንም አቅፎ የያዘና ያሳደገ ነው። More of ህወሀት ለምሳሌ መስራች ሆኖ ብልጽግናን ያሳደገ ነው፣ እስከዚህ ያመጣ ነው። እና ይህን ለህዝባቸው ሳይታመኑ የቀሩትን አለመተማመን በውስጣቸው እጅግ practice አድርገው ነበረ። ከዚህም የተነሳ እኮ ነው አሁን የምናየው ችግር እንዲህ የገፋው። ለምን ጦርነቱን አቁመናል ብለው ካሉ በኋላ ለዛ ቃል መታዘዝ አልተቻላቸውም፣ ተሳናቸው። ይቅር እሱ። እንደገና ደግሞ ህወሀትንም ስንወስድ አይ እኔ ከአማራው ችግር የለብኝም፣ ከአፋሩ ችግር የለብኝም፣ ከንጹሀን ሰዎች ጋር ጉዳይ የለኝም ካለ በኋላ ሲገል ወይም ሲያጠቃ ወይም ጦርነቱን ሲከፍት የምናየው ሜዳው ህዝቡ ላይ ነው እንጂ የጦርነት ethics የጠበቀ ወታደር ለወታደር የሚያካሂደው ጦርነት አይደለም። በመንግስትም side ስናይ ደግሞ ሁለቱም እርስ በርስ የሚያደርጉት ነገር ችግር የፈጠረበት ይሄ ያለመተማመን እንደ ምሳሌ የሚወሰደው የቤተ ክርስቲያን አባቶች፣ የሃይማኖት የሙስሊም ዘርፍም የፕሮቴስታንት ዘርፍም የኦርቶዶክስ የካቶሊክ ዘርፍም የተካተተበት የአባቶች የሽማግሌ group በሄዱበት ጊዜ ያልተቀበሉት እኮ ድሮውኑ የሃይማኖት ተቋማትንም የራሳቸው እያደረጉ ወደ politicized አድርገው ስለነበረ በዛ መልኩ መንግስት የላካቸው ናቸው በሚል ነው ህወሀት trust አጥቶ ያልተቀበላቸው። ስለዚህ ችግራችን somehow ቀድሞ ይፈታ ነበር፣ የሀገሪቱ ሰዎች ይፈቱት ነበረ። ግን በሁለቱ መሀል ያልተገኘው trust ዋጋ አስከፍሎናል እንደ ሀገርና partly ይሄን እጋራለሁ። እንዲህ ስለመግባት ጊዜ ካለ ወደ በኋላ መምጣት እችላለሁ።
አመሰግናለሁ ዶክተር አደም። ወደ ሰላም ንግግር ለመምጣት እንቅፋት ስለሆነው የእርስ በርስ አለመተማመን እርሶስ ምን ይላሉ?
አመሰግናለሁ። ራሄል ባነሳችው ነገር በሁሉም ነው የምስማማው። ምናልባትም እንደው ለመጨመር የምፈልገው እንደ ፖለቲካ ባህል ሆኖ በኢትዮጵያ ታሪክ ብንመለከት አብዛኛውን ጊዜ አንድ የሆነ መስመር ትክክል ነው ብሎ የሚያምን፣ አንድ የፖለቲካ ቡድን ነው ያንን ዓላማም ሊያሳካው የሚችል ብሎ የማመን ፖለቲካዊ ባህል ከዛም አልፎ የማህበራዊ ባህላችን መሰረት ነው። እና እንግዲህ የኢህአዴግ ውስጥም አሁን የምናየው እርስ በርስ ያለው አለመተማመን ከዛ የመነጨ እንደሆነ፣ በአጠቃላይም አሁን በፖለቲካው ምህዳር ውስጥ ያሉ አካላትን ተቃዋሚዎቹንም ብታይም ያን አይነት አስተሳሰብ አሁን ድረስ ከፍተኛ የሆነ ችግር እየፈጠረ ያለ ነው። እንግዲህ ጦርነት ሲሆን ደግሞ ጉዳቱ የባሰ ይሆናል። መጨመር የምፈልገው ግን ከአለመተማመን አልፎ በእኔ በኩል ምናልባትም ጦርነቱ ከጀመረ በኋላ ወደ ጥላቻም የተቀየረ ይመስለኛል። እንግዲህ ጥላቻው እርስ በርስ አልፎ ከእንግዲህ ጉዳቱን የሚያደርሰው በእርግጥ ዋናው ዋና ጉዳት የሚደርሰው ህዝብ ላይ ነው። ነገር ግን ያለመተማመኑ በላይ ሆኖ ወደ ጥላቻ ማለፉ እርስ በርሳቸው ምንም አይነት በራሳችን ላይ እንኳን ጉዳት ቢደርስብን ጠላት የምንለው አካል እስካጠፋ ነው ድረስ ምንም አይነት ጉዳት ተሸክመን እንሄዳለን የሚል እሳቤም ውስጥ ገብተናል። እና ለዛም ይመስለኛል አሁን እንግዲህ አለመተማመን ብቻ ቢሆን ኖሮ አንዳንድ ውሳኔዎችን አንዳንድ እርምጃዎችን እየወሰዱ ለማስተካከል ጥረት ይደረግ ነበር። በዚህ ጦርነቱ ያሉ አካላትም አለመተማመኑን ለመፍታት ጥረት ያደርጉ ነበር። በጥላቻ ላይ የተመሰረተ ሂደት ከሆነ ግን ወደዛም ለመውሰድ ከባድ ነው። ለዛም ይመስለኛል ሰላም ሰላም እየተባለ በሁለቱ በኩል እየተወራ የሚካሄደው ነገር ግን በተቻለ መጠን ሌላኛውን ለማጥፋት ሙከራ ለማድረግ የሆነ የምንመለከት እና በአጠቃላይ አለመተማመን አዎ ይሄ የፖለቲካ ባህላችን ነው፣ የማህበራዊ ባህላችንም ነው። አንድ መስመር ነው፣ አንድ ፖለቲካ ቡድን ነው የሀገሪቱን ለውጥ ሊያመጣ የሚችል የሚል እሳቤ ከዲሞክራሲያዊ እሳቤ ጋር የማይጣጣም፣ ልክ እንደ ሃይማኖት አንደኛው ገነት አንደኛው እሳት የሚል አይነት አባዜ አለ። ከዛ አንጻር ችግሩን የጀመረውም እሱ ነው ብዬ አስባለሁ። ከተጀመረ በኋላ ግን አሁን ባለው ሁኔታ ወደ ጥላቻ ውስጥ ገብተዋል፣ በተለይ ከላይ ያሉ አካላት። ለዛም ይመስለኛል በሀገሪቱ ላይ ያለው እየደረሰ ያለው ኪሳራ፣ በራሳቸው በመሪዎች ላይ ያለውም ጭንቀትና አባዜንም እንኳን ቁብ ሳይቆጠር ጦርነት ውስጥ እየገፋ ነው ያለነው።
አመሰግናለሁ። ገበያው፣ የሁለቱን ሀሳብ ሰምተሃል። እስቲ ባጭሩ ሀሳብን አጋራን።
መልካም፣ እኔም አመሰግናለሁ። መተማመን ማመን በራስ መተማመን ይጠይቃል ሌላውን ለማመን ብዬ ነው የማስበው። ብዙ ጊዜ ፖለቲከኞቻችን በራስ መተማመን በያዙት እውነት ላይ እምነት ከሌላቸው ወይም ደግሞ እንወክለዋለን በሚለው constituency ላይ እምነት ከሌላቸው በሚወስዱት እርምጃ ሁሉ በራስ መተማመን ከሌለ ፍርሃት ይኖራል። ስለዚህ ራስን ካለማመንና የራስን እውነት ካለማመን በመነሳት ሌላውን መጠራጠር፣ ሌላውን አለማመን ይመጣል። ይሄ ነው የሚመስለው ያለው ሁኔታ። ምክንያቱም በያዝነው እውነት የማንተማመን ከሆነ ፖለቲከኞቹ ወይም መሪዎቹ ራሳቸውን መሀል አድርገው center አድርገው ከሆነ የሚደራደሩት በድርድሩ ወይም በሚኖረው የሁለትዮሽ ጨዋታ በራሳቸው ላይ ሊመጣ የሚችለውን እያሰቡ ከሆነ የሚገቡት ወደ ድርድሩ፣ ወደ ውይይቱ፣ ሁልጊዜ በራስ ካለመተማመን የመጣ ሌላውን መጠራጠር ይመጣል እና በራስ እውነትና በራስ መተማመን ነው ሌላውንም ለማመን የሚያስችለው ብዬ ነው የማስበው። ያ የሚጎል ይመስለኛል። በሌላ መልኩ ደግሞ በሁለተኛ ደረጃ እኔ አንዳንዴ አደራዳሪዎቹም ራሳቸው አለመተማመን ሊያሰፍኑ ይችላሉ ይመስለኛል። ምክንያቱም ሽማግሌ የራሱ integrity አለው፣ morality አለው፣ የሞራል ልዕልና ይጠይቃል እና ራሳቸው አወያዮቹ የሚታመኑ መሆን አለባቸው። አቋም ወስደው ደግፈው አንዱን በዚህ እንደሚደግፉ አንዱ እንደዚህ አይነት ነገር ከሆነ አለመተማመኑም ይፈጠራል እና አደራዳሪዎቹም አይነቶችና አቋም ፍላጎት በተደራዳሪዎቹ መካከልም አለመተማመን እንዲሰፋ ሊያደርጉ ይችላሉ። ስለዚህ በራስ ባህሪና በአወያዮቹም አይነትና ፍላጎት መተማመኑ እየሰፋ ሊሄድ ይችላል ብዬ ነው የማስበው።
መልካም። እንግዲህ ከ60ዎቹ ጀምሮ የሚታየው የኢትዮጵያ ፖለቲከኞች አካሄድ ለጋራ አንድነትና ለሕዝብ የኑሮ መሻሻል እንዲሁም እድገት ከመስራት ይልቅ መጠላለፍ፣ መገዳደል፣ አንዱ ሌላውን ከማጣጣል አልፎ ማሳደድ እንደሆነ የሚታይበት እንደገና ተጽፎም የተቀመጠ እንግዲህ የሀገሩ የፖለቲካው ገመና ነው። ለዚህ ደግሞ ስር የሰደደው ያለመተማመን አባዜ እንደ ዋነኛ ምክንያት ይጠቀሳል። ዶክተር ራሄልም ቅድም ይሄንን የሚያመላክት ነገር ነው ያነሱት። እንደው የተለየ ነገር ያስተዋሉት አለ ወይ ዶክተር ራሄል?
ለእኔ አደራዳሪዎቹ በተለይ ከአፍሪካ መሆኑ ከዛም እንደ ወርዶ ከኢትዮጵያ መሆኑ more of የባለቤትነት ስሜት ይኖረዋል። ሆኖም ግን still ጥያቄ ውስጥ የሚያስገባው ምንድን ነው? አሁን ምዕራባውያንን ስንወስድ፣ አሜሪካንም ስንወስድ ወገንተኝነትን ያሳያሉ። መሀል ላይ neutral ሆነው አይታዩም እና እነሱንም ማመን ይቸግራል። በዋናነት ግን ይሄኛውን ችግር መፍታት የምንችለው እኛ ኢትዮጵያውያን እና ኢትዮጵያውያን ብቻ እንደሆን በእጅጉ አምናለሁ። እኔ እንደ ፖለቲካ ፓርቲ መሪም በግሌም። ነገር ግን ችግራችን ምንድን ነው? መሪዎቻችን ኢትዮጵያን ለሽፋን ነው የሚያመጡት። ኢትዮጵያ ሽፋን ናት። በሁለቱም በኩል ኢትዮጵያውያንን መቀስቀሻ ናት። ኢትዮጵያ ለፈለጉት ዓላማ አንድነትን ፈጥሮ ህዝቡ ወደዛ እንዲሄድ የሚያግዝ እንጂ specifically መሪዎች በትክክል በኢትዮጵያዊነት ቆመዋል ወይ ብለን ስንጠይቅ በቂ ምላሽ አናገኝም። ይሄን ማለት የምችለው ለምንድን ነው? ሁለት እሳቤ ይዘው ነው የሚሄዱት። ኢትዮጵያን እንደ ሀገር በሉዓላዊነቷ እስከ ህዝቧ የማኖር ነገር አንደኛው እሳቤ ነው። ነገር ግን ሌላ vision አላቸው፣ ሌላ objective አላቸው። ስለዚህ ያንን ለማሳካት ይሄኛው በሁለተኛው እጅ የተያዘ issue ሆኖ ነው የተቸገርነው። ህወሓት ማወራርደው ነገር አለኝ በዛ ጋር ብሎ በግልጽ የሚመጣበት መንገድ አለ። ትንሽ ቆይቶ ደግሞ አይ የለም ትቼዋለሁ ይላል። ይሄ የሚነግረን ነገር አለ። ከዚህ ከጦርነቱ ጀርባ ህወሓት የሚፈልገው አለ። በመንግስትም side ከመጣን ከወንበር ጋር የተያያዙ issue ዎች አሉ። ያልተፋቁ የቂም መንፈሶች አሉ። ይሄንን ቂም መወጣት ይሄ ነገር ሊከፈል ይገባል፣ ይሄ ከተከፈለ በኋላ ለዚህኛው ሄዳለሁ የሚል በሁለተኛ ደረጃ የተያዘ ስለሆነ የኢትዮጵያ ጉዳይ የኢትዮጵያ ህጻናት፣ የኢትዮጵያ እናቶች፣ የኢትዮጵያ አዛውንቶች እልቂትና የሀገራችን እንዲህ አይነት የወረደ ስጋት ውስጥ የመከፋፈል አይነት እርስ በርስ የመገዳደል አይነት ውስጥ ያስገባን ችግር በእነሱ እይታ ሁለተኛ በመሆኑ ነው ይሄንን ዋጋ የምንከፍለው እንደ ሀገር ብዬ ነው በግል የማስበው። ለምን የሚያመላክቱ ነገሮች ስላሉ ሄደው ሄደው አፈጻጸም ላይ ይሄንን የሚያንጸባርቁ ነገሮች ስለሚስተዋሉ እና ስለዚህ ከዚህ መሪዎቻችን ወጥተው ህወሓት ከዚህ ወጥቶ ኢትዮጵያን እንደ ሀገር ህዝቧንም እንደ ወገን ማየት መቻል ያለበት ጉዳይ ነው ብዬ ነው የምወስደው።
ዶክተር አደም፣ የተለየና የበሰለ የፖለቲካ አካሄድ እንዴት ነው በዚያች ሀገር ማምጣት የሚቻለው ወይም ማየት የሚቻለው ይላሉ?
እንግዲህ እንደ እድልም ሆኖ በዋነኛነት በዚህ ሂደት ውስጥ ተዋናኝ የሆኑት መሪዎቻችን ናቸው እና መሪዎቻችን ሀሳባቸውን የመቀየር ራሄል እንዳነሳችሁም ይሄን ነገር ከኢትዮጵያ ሕዝብ፣ ከኢትዮጵያ ጥቅም፣ ከኢትዮጵያ ሁናቴ የወደፊት እቅድ ጋር የሚሄድ ውስጥ መግባት ከቻሉ ቅድም ያለውን አለመተማመኑን ጥላቻውን ወደ ጎን ትተው ምንም ይሁን ምን ይህን ነገር እናሳካለን፣ ሀገሪቱ ምን ብትጎዳ በዚህ አቅጣጫ መሄድ አለብን የሚለውን እሳቤ ሰበር ብለው የሚያዩበትን አጋጣሚ የመምጣት እድል ሊኖር ይችላል። እንግዲህ ወደዛ ይሄዳሉ የሚለው ካለን የኢትዮጵያ ታሪክ አንጻር በጣም ነው የምጠራጠረው። ምናልባትም በተለይ ጦርነት የሚካሄደው ነገር ምንም መልስ ማያመጣ ከሆነ፣ ሁለቱም የማያሸንፉ ከሆነ፣ ያንን ነገር ከተቀበሉ ምናልባት ተመልሰን ወደ ሰላም የመሄድ እድል ይኖረናል። ነገር ግን በአሁን ባለው አያያዝ ሁለቱም አካላት በተለይ በፌዴራል መንግስት በኩል ነገሩን በተቻለ መጠን ይሄንን ለሀገሪቷም ችግር ነው፣ ለሀገሪቷ እድገት፣ ለሀገሪቷ ህልም ችግር ነው ብሎ የሚያዩትን አካል ወደ ማጥፋት ውጤቱ ኪሳራው ምንም ቢሆን የሚል እሳቤ አለ እና ከዛ አንጻር እንግዲህ ተስፋዬ ትንሽ እየቀዘቀዘ ሄዷል። በጦርነት ሜዳ ያለው ነገር ሁለቱም ሞክረናል አልቻልንም የሚል ድምዳሜ ውስጥ ካልገቡ ድረስ ወደ ሰላም ለመሄድ እንግዲህ ቀስ ብለው ድላቸውን እየሞከሩ ይመስላሉ። ለጦርነት እድል እየሰጡ ይመስላሉ ቅድሚያ። ከዛ አንጻር ተስፋ ብዙ የለኝም። ነገር ግን የማይቻል ነገር የለም። ቅድም እንዳልኩት በኢትዮጵያ ህዝቡ እየጨመረ እየጨመረ በትንሽ ቢሆንም እየጨመረ እየጨመረ የሰላም ፍላጎቱን እያንጸባረቀ ነው እንደ ህዝብ ማለት ነው። እና ራሄል እንዳለችው ደግማ የኢትዮጵያን እንደ ሽፋን ሳይሆን የኢትዮጵያውያን ጉዳት፣ የኢትዮጵያውያን ሰቆቃ በጦርነትም ይሁን በሰላም ለፖሊሲ ውሳኔዎቻችን መሰረት የምናደርግ ግብአት፣ ዋናው ግብአት የምናደርግ ከሆነ ሁሉም አካላት ሰበር ማለት እድል ሊያጋጥም ይችላል። እንደው ምናልባት ሁለተኛ ነገር መጨመር የምፈልገው በእርግጥ አስታራቂ የሚባሉ አሁን mediator የሚባሉት በአፍሪካ ዩኒየን ስም በሌላም ቢመጡ ዋና ስራቸውን I think እንደ ኢትዮጵያ ህዝብ ትንሽ የግንዛቤ እጥረት ያለ ይመስለኛል። እነዚህ ሰዎች ስራ ልክ እኛ እንደምንለው ሽማግሌ የምንለው አይደለም። ይሄን አድርግ አንተ፣ ይሄኛውን አድርግ አንተ የማለት አቅሙም ስልጣኑም የላቸውም። ዋና ስራቸው እነዚህ አካላት የተቃርኖ ሀሳብ ያላቸው አካላት ጦርነት እየተዋጉ ያሉ አካላትን እያገናኙ እነዚህ አካላት ራሳቸው መፍትሄ እንዲፈልጉ ማመቻቸት ነው። እንደ ዳኛ ወይም በእኛ ባህል እንደምንለው እንደ ሽማግሌ አይደለም ስራቸው እና ከዚህ አንጻር ነው መገንዘብ ያለብን። ምናልባት I think አቋሙም አንዳንድ በተለይ የተዋጊዎች አካልም መጀመሪያም ላይ በህወሓት በኩል አፍሪካ ዩኒየንን፣ የአፍሪካ ህብረትን እና ሌሎቹንም አንፈልግም፣ እንደዚህ ነው እንደዛ ነው የሚለው ነገር ከግንዛቤ ውስንነት የመጣ ይመስለኛል። እነዚህ mediator የሚባሉት በቀጥታ እንደ ሽማግሌ አድርገን ወደ ኢትዮጵያ ወደ አማርኛ መተርጎም አይገባም። ከዛ አንጻር ምናልባት ሙሉ እምነት ባይኖርንም እንኳን በእነዚህ ሰዎች በራሳችን እምነት ካለን በራሳቸው ነገሩን የመፍትሄ የማበጀት ፍላጎት ካለ እንደ ሙሉ እምነት ባይኖረንም በእነዚህ በአወያዮቹ በአመቻቾቹ ላይ ወደዛው ገብተን ችግሩን በሂደት የመፍታት አጋጣሚ ሊኖር ይችላል።
መልካም ገበያው፣ ብዙዎች በሀገሪቱ ፖለቲከኞች ተስፋ የቆረጡ ይመስላል። አሁንም ዶክተር አደም ነካ አርገውታል። አንተ ምን ትላለህ?
መቼም ማጠቃለል ባይቻልም ችግሩ አለ። ብዙ ጊዜ ያለው ችግር በፖለቲከኞቻችን ዙሪያ የሚያጠነጥን ነው። ፖለቲከኞቻችን በህዝብ ስም በእንደዚህ አይነት መንፈስ ይባል እንጂ ብዙ ጊዜ ችግሩ የራሳቸው ስሜትና የራሳቸው ፍላጎት ነው የሚንጸባረቀው በህዝብ ስም ወይም ደግሞ በዚህና በዛ የመርህ ጥያቄ ስም። እና ዋናው ነገር ፖለቲከኞቹ ምንጊዜም ቢሆን በውስጥ ማንኛውም ፖለቲከኛ ለምሳሌ አሁን TPLF የትግራይ ህዝብ ጥቅም በትክክል ችግር ላይ ነው ያለው፣ ተከቧል፣ ደግሞ በማዕከላዊ መንግስት የሚያነሳቸው ነገሮች አሉ። ግን በእውነት እውነት ታማኝ ብንሆን ጥያቄው ለምሳሌ በማዕከላዊ መንግስትና በ TPLF ያለው ጥያቄ የተፈጠረው የትግራይ ህዝብ ችግር የትግራይ ህዝብ ስቃይ እምብርት ሆኖ ሳይሆን በመሰረቱ በስልጣን ላይ የነበሩት ኃይሎች በስልጣን ለመመለስና አለመመለስ በፖለቲከኞቹ መካከል ያለ ግብግብ እውነታው ይሄ። ይሄንን እውነታ ግን በፖለቲካ መሸፈን ስላለበት የተለያዩ ሴናሪዮችን የተለያዩ ትርክቶችን ፈጥሮ ህዝብን መቀስቀስ፣ ህዝብና ህዝብን ማጋጨት ያስፈልጋል። በዛ መካከል ነው ይሄ ሁሉ ስቃይ ህዝብ ዋጋ እየከፈለ ያለው። ስለዚህ ፖለቲከኞቹ በእውነት ለህዝብ ከራሳቸው ፍላጎት ውጪ ከራሳቸው የግል የስልጣንም ይሆን የሀብት ፍላጎት ውጪ ለመርህ እንሰራዋለን እንቆምለታለን ለሚሉት ታማኝ ከሆኑ በዛ ጉዳይ ላይ ለመደራደርና ሊሆን በሚችለው ጉዳይ ላይ ለመስማማት የማይችሉበት ምክንያት የለም። ግን ዋና ማሰሪያው የራሳቸው ፍላጎት ከሆነ ግን ምንጊዜም ቢሆን ለመደራደርም ለመስማማትም flexible ለመሆንም ፍላጎት አይኖራቸውም። ይሄ ነው በግልጽ እየታየ ያለው። ስለዚህ በአጋጣሚ አሁን ተፋጠው ያሉት የፖለቲካ ኃይሎች በግል ሽኩቻና በግል ስልጣኔን አጣሁት ልመለስ ልቅር አይነት ግብግብ የተገባ እንጂ በመሰረቱ የህዝቡን ጥቅምና ሀገሪቱም እንደ ሀገር እንድትቀጥል የትግራይም ህዝብ ካለበት ችግር እንዲወጣ ይህንን ማዕከል አድርጎ የሚደረግ የፖለቲካ ውዝግብ አይደለም። ውዝግቡ የራስን ስልጣን የማስጠበቅና ያለማስጠበቅ ምናልባትም ደግሞ ከዚህ በኋላ የመጠየቅም ያለመጠየቅም ነገር ለመከላከል የሚደረግ የግል ሽኩቻና ግብግብ ነው። ከዚህ አንጻር ነው ህዝቡ ወይም ሌላው ተዋንያን ተቃዋሚዎችም ይሁን በቀጥታ አንተ እንዲህ ነህ መነገር ይኖርበታል። እውነታው ይሄ ሆኖ እያለ ለምሳሌ አሁን በሶስተኛው ዙር የጦርነቱ የተጀመረበት ሁኔታ አለ። የህዝቡ የትግራይ ህዝብ የተቸገረበት ሁኔታ አለ። ይህንን ችግር ለማቃለል የሚቻልባቸው መንገዶች እያሉ ወደ ጦርነት የተገባበት ሁኔታ የግል ፍላጎትና የግል ችግር ካልሆነ በስተቀር በመሰረቱ ችግሩን ለመፍታት አንድ እርምጃ የሚሄድ አካል አይደለም እና ከዚህ አንጻር ፖለቲከኞቹ ለመርሃቸው እንታገልለታለን ለሚሉት ታማኞች አይደሉም። ይልቁንም ስለራሳቸው ስልጣንና ስለራሳቸው ፍላጎት ብቻ ያንን ማዕከል አድርገው ስለሚንቀሳቀሱ የፖለቲካውን ድርድርም አጣብቂኝ ያደርጉታል። አለመተማመኑም ይቀጥላል። በህዝቡ ላይ እየደረሰ ያለው ስቃይ ይጨምራል። ይሄ ነው ያለው ሁኔታ። ይሄን እንዴት እንወጣዋለን ነው ጥያቄ መሆን ያለበት።
እንግዲህ ትግራይ ክልል ውስጥ የሚንቀሳቀሱ 72 ሲቪክ ማህበራት ጦርነቱ ቆሞ ተፋላሚ ኃይላት ለሰላም ንግግር እንዲቀመጡ ጥሪ አቅርበዋል። ከዚህ ቀደምም በሌላው የሀገሪቱ ክፍል የሚንቀሳቀሱ 35 የሚሆኑ ተመሳሳይ የሲቪክ ማህበራትም እንዲሁ ጥሪ ማቅረባቸው ይታወሳል። የህብረተሰቡ ጥሪና ጥያቄ ከጦርነት ይልቅ ሰላማዊ መፍትሄ ተገቢ ነው ብሎ ጥሪውን ማቅረቡ የሚታይ ቢሆንም ጦርነቱ መቋጫ ያገኘ አይመስልም። ዶክተር ራሄል በዚህ ላይ ምን ይላሉ?
በእርግጥ ጦርነቱ እንዲያበቃ የብዙዎቻችን ጥያቄ ነው። የፖለቲካ ፓርቲዎችም ጥያቄ ነው። የጋራ ምክር ቤቱ በዋናነት የ civic society ውም ጥያቄ ነው። የህዝቡም ጥያቄ ነው። ግን መስሚያ ጆሮ ያጡት መሪዎቻችን ናቸው። የኢትዮጵያ መንግስትም በቅንነት ሰጥቶ የመቀበል አእምሮ ይዞ እስከ መጨረሻው የመግፋት ነገር አይታይበትም። በህወሀት በኩልም የራሱ ግብ ስላለው ህዝቡን ሽፋን አድርጎ የሚጎዳውም ደግሞ ህዝቡ እንጂ እሱ ስለማይነካ በዚህ አግባብ በሁለቱም side የሚካሄድበት መንገድ ስላለ willingness ኡ ከነሱ ነው የጠፋው። በዋናነት ደግሞ በሁለቱም side ካየናቸው ሁለቱም የራሳቸው የሆነ life የራሳቸው የሆነ አገር ያላቸው ናቸው። Family ዎቻቸውን በሙሉ በስደት የሚያኖሩ፣ እዚህ ጋር ዋጋ ከፍሎ ግን እያለፈ ያለው የኢትዮጵያ ህዝብ ድሃው ሀገሬን እወዳታለሁ፣ ኢትዮጵያ ሀገሬ ናት ብሎ የሚኖር ህዝብ ነው። ስለዚህ ያ ምንድነው የሀገሪቱን ባለቤትነት ራሱ በሙሉ ልባቸው ኢትዮጵያ ሀገራቸው ነገ ህዝባቸው ልጆቻቸው የሚኖሩባት ምድር አድርገው ያስባሉ ወይ? የህወሀት የትግራይ ልጆችና የሌላው ብሔር ብሔረሰቦች ልጆች አብረው እንዲኖሩ ያስባሉ ወይ? የመሪዎቻችን ልጆች ከህዝብ ልጆች ጋር አብረው እንዲኖሩ ያስባሉ ወይ ብለን ስንጠይቅ እዛ ጋር lag ያደርጋሉ። እዛ ጋር ከሀገር ህዝብ ጋር አልቆሙም። በዚህ ምክንያት ስለሆነ የእነሱን willingness እንጠይቃለን። እንደ ህዝብ እንደ ፖለቲካ ፓርቲም በቁርጠኝነት ለድርድሩም ጦርነቱን ለማቆምም ፈቃደኛ ይሁኑ፣ ጦርነቱን ያቁሙ። ብዙ አላመማቸውም ይሆናል። ምክንያቱም በሁለቱም side ከነሱ አካል እየሞተ ያለ የለምና real pain ኡ አይሰማም። የማየት ነገር ነው pain ኡን እንጂ የመቁሰል ነገር አይደለም ውስጣቸው ያለውና ስለዚህ willingly committed ይሁኑ፣ ጦርነቱን ያቁሙ። ይሄ ጦርነትን አቁሙ ጥያቄ ደግሞ የ international ጥያቄ ብቻ ሳይሆን mainly የኢትዮጵያ ህዝብ ጥያቄ ነው። ይሄን እንዲረዱ ነው የምንፈልገው።
አመሰግናለሁ። ትግራይ ክልል ውስጥ እንግዲህ ሲቪክ ማህበራት ጥሪ እያቀረቡ ነው ስለ ሰላም። በተቃራኒው ህወሀት የኤርትራ ኃይሎችን ጨምሮ የኢትዮጵያ መንግስት መጠነ ሰፊ ጥቃት ከፍቶብናል በሚል ለአጠቃላይ የትግራይ ህዝብ የክተት ጥሪ ነው ያቀረበው። ሌላው ኢትዮጵያዊ ደግሞ ሊያጠፋን ነው ባለው የዶክተር አብይ መንግስት ላይ እንዲነሳ ጠይቋል። የኤርትራ መንግስት ለቀረበበት ክስ የሰጠው ማስተባበያ እስካሁን አልተሰማም። ሱዳንም ለህወሀት ኃይሎች መተላለፊያና ከለላ ትሰጣለች በሚል የሚከሱ አሉ። የውጭ ኃይሎች ጣልቃ ገብነት ጦርነቱን ሊያዛምተው ይችላል የሚል ስጋት አለ። ዶክተር አደም ጦርነቱ ወዴት ያመራል ይላሉ?
ጦርነቱ እንግዲህ ኤርትራ ከኢትዮጵያ የተለየች ሀገር እንደመሆኗ ጦርነቱ የኢትዮጵያ ብቻ ጦርነት አድርጎ ማየት ትክክል አይደለም። በእርግጥ ካለን ታሪክ ኤርትራ የኢትዮጵያ አካል ከመሆኗ ከዛም አልፎ ደግሞ በተለይ ህወሓትና የኤርትራ መራው ኃይል ከነበራቸው የታሪካዊ ግንኙነት አንጻር የኢትዮጵያ ጦርነት አድርጎ ብቻ ማየት ይቻላል። ነገር ግን በመርህ ደረጃ አሁን እንዳለ የምናየው ከኢትዮጵያ ባለፈ የቀጠናው ጦርነት እንደሆነ ነው። እንግዲህ ጦርነቱ ደግሞ በተለይ መጀመሪያ አካባቢ ስደተኞችን ወደ ሱዳን እንዲገቡ አድርጓል። ከዛም አልፎ ደግሞ አሁን ስታልፊ እንደጠቀስሽው በተለይ ሱዳንን፣ ግብፅን ከዛም አልፎ ደግሞ በተወሰነ ደረጃ በአልሸባብ በኩልም ምናልባት ቀጥታ ባይገናኝም ካለው ሁኔታ ጋር የሚገናኝ ሁኔታዎች አሉ እና ጦርነቱ እሳቤውም የዲፕሎማሲ ስራውንም ብናይ የፕሮፓጋንዳ ስራውንም ብናይ ከኢትዮጵያ ባለፈ ቀጠናውንና የምስራቅ አፍሪካን በአጠቃላይ የሚነካ ጦርነት ነው ያለው ነገር። ነገር ግን መነሻውም ሆነ መድረሻው የዚህ ጦርነት ምናልባት ሊያዋጉን የሚፈልጉ ይሄኛውን ያኛውን ለመጥቀም፣ ለማዳከም ወይም ለመርዳት የሚሹ አካላት ቢኖሩም በዋነኛነት የጦርነቱ ምንጭ እኛው ኢትዮጵያውያን ራሳችንን በዋነኛነት መሪዎቻችን ናቸው። መፍትሄም ሊሆን የሚችሉት ራሳቸው ናቸው። ምን ለማለት ነው እንግዲህ ከውጭ ያሉ አካላት በተለያየ መንገድ በተለያየ ጥቅም ለማስጠበቅ ወይም አዲስ ጥቅም ለማግኘት ወይም አንደኛውን ድጋፍ ለመደገፍ ለማዳከም ጥረት ቢያደርጉም ሙከራ ቢያደርጉም ያም የማይቀር ቢሆንም በዋነኛነት ኃላፊነት ወስደን ግን ችግሩን የራሳችን አድርገን መፍትሄውንም የራሳችን ልናደርገው ይገባል። ከዛ አንጻር ነው ልናየው የሚገባ ብዬ አስባለሁ። ቀጠናዊ ነው፣ አዎ። ነገር ግን የችግሩ ዋና መንስኤውም ሆነ መፍትሄው ኢትዮጵያውያንን ከዛ አንጻር መሪዎቻችን መለስ ብለው እንደተባለው ኢትዮጵያ የሚባለው ነገር በስም ኢትዮጵያውያንን ለማንቀሳቀሻ ብቻ ሳይሆን በእርግጥም የኢትዮጵያ ሕዝብን የሚጠቅም የኢትዮጵያ ሕዝብን ፍላጎት የሚያረካን መስመር የሚይዙ ከሆነ መፍትሄ ለማበጀት ቀጠናዊ፣ ዓለም አቀፋዊ የተለያዩ አካላትና ውጤቶች ቢኖሩም በዋነኛነት ግን በኢትዮጵያውያን ሊፈታ የሚችል ነው ብዬ አስባለሁ።
አመሰግናለሁ ገበያው። እስቲ በአጭሩ ሀሳብህን ስጠን።
በእርግጥ ጦርነቱ የተለያዩ actor ኦች ፍላጎት ሊኖር ቢችልም በጦርነቱ እየተካሄደ ያለውና እየተወሳሰበ ያለው በእኛው በኢትዮጵያውያኑ ነው። ግልጽ መሆን አለብን። ከሁለቱም ከሚፋለሙትም ወገኖች በግልጽ መቀመጥ አለበት። ለምሳሌ አሁን ሶስተኛው አሁን በጣም በሚያሳዝን መልኩ እንደገና ጦርነቱ ከቆመ በኋላ እንደገና የተቀሰቀሰው ጦርነት በ TPLF ሊጀመር እንደሚችል ማይክ ሀመር ራሳቸው ያረጋገጡበት ሁኔታ አለ። ስለዚህ ግልጽ መሆን አለብን። ጦርነቱ ተጀመረ ሲባል አሁን ለምሳሌ በዚህ በሰሜን ወሎ አካባቢ ተኩሱ ማቆሙ ተስማምቶ እንኳ ባይሆን ይሄን ተኩስ ማቆም ጥሰው በመግባት በሰሜን ወሎ ወረራ በማድረግ ጦርነት የተጀመረው ከ TPLF አንጻር መሆኑ ራሳቸው የዚህ የአሜሪካው አደራዳሪ የጠቀሱት ነገር ነው እና በትክክል እየለየን መውቀስና ትክክል አይደላችሁም ማለት አለብን። ዶክተር ራሄል እንዳሉት ሁለቱም ወገኖች ተጠያቂዎች ናቸው። በጦርነት ችግሩ ሊፈታ እንደማይችል አምነው ወደ ሰላም መምጣት መቻል አለባቸው። በዛ ላይ ጫና መደረግ አለበት። ያ ሲባል ግን ደግሞ ሁሉም በእኩልነት ደረጃ አይደለም ተጠያቂ። አሁን ይህንን ሶስተኛ ዙር ጦርነት በመጀመሩ ደረጃ TPLF ልክ አይደላችሁም፣ ከእንግዲህ በጦርነት ችግርን ለመፍታት የሚካሄድበት መንገድ ትክክል አይደለም፣ ህዝብ እስከ መቼ ይለቅ የሚል ተቃውሞ ከፖለቲካ ፓርቲዎችም ከ civil society ዎችም በግልጽ አይሰማም። ሁለቱንም ወገኖች መውቀሱ ተገቢ ነው። ግን በየደረጃው ደግሞ ጥፋተኛውን የበለጠ ጥፋተኛ ነው ተብሎ መውቀስ ሲመጣ የግድ ጫናው ወደ ትክክለኛው የፖለቲካ ድርድር እንዲመጣ ያስፈልጋል። ስለዚህ የ actor ኦችም ሌሎቻችንም በተገቢው መንገድ ማን ምን እየሰራ ነው፣ ማን ምን አደረገ የሚለውን በግልጽ መንገር ያስፈልጋል። በአንድ ወንጀል ላይ እኩል አይደለም ሁሉም ተጠያቂነቱ ደረጃ አለው። ያንን እየለየን መንገር የሚያስፈልግ ይመስለኛል። ስለዚህ አሁንም በጦርነት ይሄ አለ የተባለውን ችግር መፍታት እንደማይቻል እየታወቀ በ TPLF በኩል የተደረገው ጥሪ ለስንተኛ ጊዜ ነው ጦርነት ጥሪ እየተደረገ ወደ ጦርነት የሚማገደው? ይሄ completely እንደማያዋጣ በግልጽ መነገር ይኖርበታል። ሁሉም እንዲህ እያደረገ ነው፣ ባህላችን ነው የሚለው ሰዎች ተገደውም ቢሆን ወደ ህሊናቸው መጥተው ጦርነቱን መቋጫ እንዳያገኝ ሊያደርግ ስለሚችል በግልጽ መነገር አለበት። ፓርቲዎች እንደየደረጃቸውና እንደየጥፋታቸው መውቀስ፣ መገሰጽ፣ ራሳችንንም distance ማድረግ ያስፈልጋል። እሱ ግን ብዙ አይታይም እና ይሄ ራሱ የችግሩ አካል ሊያደርገን ይችላል ባይ ነኝ።
መልካም፣ እንግዲህ ስለ አሸማጋዮች ምርጫ የሚነገርበት ጊዜ አለ። በአንጻሩ ዓለም አቀፉ ማህበረሰብም ጣልቃ እንዲገባ የሚመኙ አሉ። ጉዳዩን ቀረብ ብለው የተከታተሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር ስለ ቤታችሁ ችግር መፍትሄው በእጃችሁ ነው አይነት ምክር ነው የሰነዘሩት። እስቲ ላሰማችሁ።
The solution has to come from Ethiopians.
መፍትሄው መምጣት ያለበት ከኢትዮጵያውያን ከራሳቸው ነው። በዚህ ውስጥ የዩናይትድ ስቴትስ ሚና ይህን ከባድ ጊዜ እንዲያልፉ በጠንካራ ዲፕሎማሲ ማገዝ ነው። ተስፋ የምናደርገውም ተፋላሚ ኃይላቱ ከአውዳሚው ጦርነት ወጥተው ተስፋና ብልጽግና ወደሚያሰፍነው ሰላም ይመጣሉ የሚለውን ነው።
Peace Comes prosperity. Fighting will bring only misery.
እንግዲህ ለአንዳንዶች የተገመተ ለአንዳንዶች ደግሞ ጭራሽ ያልታሰበው ጦርነት ከፍተኛ ጉዳት እንደሚያደርስ አሁንም ብዙዎች ስጋታቸውን እየገለጹ ነው። የህዝቡ ሰቆቃ እንዲያከትም፣ በጥቃትና በመቋሰል የተጎዳው የህብረተሰቡ ትስስር እንዲሽርና የሀገር ሰላም እንዲረጋገጥ ዛሬም ለሰላም ድርድር አልረፈደም የሚሉ አሉ። ግን እንዴት? እስቲ የመፍትሄ ሀሳባችሁን በአጭር ባጭሩ ስጡኝ። ዶክተር ራሄል ከርሶ ልጀምር።
ለድርድሩ በዋናነት ቁርጠኝነት ከፌዴራል መንግስት ይጠበቃል። እኛ እንደ ሀገር የተቸገርነው ፌዴራል መንግስት ምንጊዜም በዚህ በኢህአዴግ ዘመን በለውጡ በመጣንበት ብልጽግናም እንደ አንድ ሀገር አቀፍ ፓርቲ ቢታሰብም አይደለም፣ in reality የአማራ ብልጽግና ነው፣ የደቡብ ብልጽግና ነው፣ የኦሮሚያ ብልጽግና ነው፣ እንደዚህ እያለ ነው የሚቀጥለው። እና በዚህ ምክንያት የፌዴራል መንግስት committed ሆኖ willingly የኢትዮጵያ መንግስት መሆን ስላልቻለ ነው የተቸገርነው። የኢትዮጵያ መንግስት መሆን አለበት። የትኛውም ክልል ለፌዴራል መንግስት እኩል level ላይ መምጣት አለበት። Platform ኡ ሁሉን እኩል የሚያጫውት፣ ተጠያቂነቱ ለሁሉም የሆነ መሆን አለበት። ይሄ ስላልሆነ ከኢህአዴግ ስርዓት ገና ስላልወጣን of course process ይጠይቃል። ግን በዚህ አይነት critical time ላይ ፌዴራል መንግስት committed ሆኖ ተጠያቂነቱን ለሁሉም ዜጋ የእኩል አድርጎ willingly መውረድ ይኖርበታል፣ መምጣት ይኖርበታል። እስካሁን እሱ ላይ ስላልደረስ በነበረው ስርዓት እየሄድን ስለሆነ ችግራችንን መፍታት አልቻልንም። የፌዴራል መንግስት እዚህ ላይ ከመጣና ድርድሩንም ሆነ የብሔራዊ መግባባቱን ሂደት የሁሉም ሆኖ neutral ሆኖ ኢትዮጵያዊ ሆኖ ካስሄደ እግዚአብሔርም ለኢትዮጵያ ጣልቃ ይገባል። እንፈታለን ብለን እናስባለን፣ እንፈታለን ብለንም እናምናለን። ነገር ግን በዛ ልክ እስካልመጣ ድረስ እንደነበረው በየክልላችን እንደተካለልን ከቆየን ጦርነቶቹ የሰሜኑ ትልቁ ስለሆነ ሁላችንም እናጮኸዋለን። ግን ከዳር እስከ ዳር ነው ያለው። በደቡብ አለ፣ በኦሮሚያ አለ፣ በሶማሊያ አለ። ይሄንን ደግሞ ስናይ የፌዴራል መንግስት እንደ ፌዴራል መንግስት የክልሎችንም እገዛ ጠይቆ ማስቆም ይኖርበታል። ያንን ሲያደርግ አናይም። የትግራይን በተመለከተ ብቻ የምናወራው ያም ቢሆን በተሟላ መልኩ በአንድ ልብ ሆኖ ወደ አንድ አቅጣጫ አይደለም እየሄደ ያለው ሂደቱ የጦርነቱን በየቦታው ያለውን ግጭት ስናይና ስለዚህ ከዚህ ተላቆ ትክክለኛ ኢትዮጵያዊ ሆኖ committed willingness አሳይቶ መጥቶ ወደ ትክክለኛው ኢትዮጵያን አስቀድሞ የራስን የመተው ነገር ላይ ከደረሰ ፌዴራል መንግስት በእውነትም በእርግጥ ፌዴራል ከሆነ እንፈታለን ብለን ነው የምናምነው። ይሄ willingness መምጣት አለበት ከመንግስት። ይሄ ካልሆነ አሁንም አንፈታውም፣ ረዥም ጊዜ እንሄዳለን። ማንም የውጭ አካል መጥቶ አይፈታም፣ ግን እንድንፈታውም እድሉን አይሰጥም የእኛ መንግስት ደግሞ። ስለዚህ እድሉን ወደ ህዝብ ያውርድ ብዬ እጠይቃለሁ።
አመሰግናለሁ። ዶክተር አደም፣ መፍትሄው በእጃችሁ ነው የሚለው ምክር ነው የተሰነዘረው ከታዛቢ። ለሰላም መፍትሄው እንዴት ነው ኢትዮጵያ ውስጥ?
ቅድም እንዳልኩት ችግሩም እንዳው እንደምናየው አንዳንድ ጊዜ በፕሮፓጋንዳው እንደዚህ ሆነ እንደዛ ሆነ ኢትዮጵያን ለማፍረስ ምናምን የሚባለው ሁሉም ነገር ቢመጣም የችግሩ መንስኤ ዋናው ራሳችንን ውስጣዊ ነው። መፍትሄውም ራሳችንን ውስጣዊ ነው። በእርግጥ ከፍተኛ የሆነ ጭፍጨፋ፣ ከፍተኛ የሆነ ችግር፣ ከፍተኛ የሆነ ብሶት ባለበት ሁኔታ ሊያደራድረን የሚችል ቢያንስ ቦታውን ቅድም እንዳልኩት ሊያመቻችልን የሚችል አካል ያስፈልጋል። ነገር ግን እንግዲህ ይሄ ጦርነት በእኔ እምነት ኢትዮጵያ መሰረታዊ ተቋማዊ ያለባትን ችግር ምልክቱ ነው እንጂ ዋናው ችግሩ አይመስለኝም። ይሄን ጦርነት በእርግጥ መፈታት አለበት። ሰሜኑ ላይ ብቻ ያለው ሳይሆን ሁሉም ቦታ እንደተነገረው መጠኑ ቢሰፋም ቢያንስም ሁሉም ቦታ ላይ ግጭቶች አሉ። እነዚህን ለመፍታት ቅድሚያ ወደዛ ወደ ሰላም ሂደት የሚያስኬድን መንገድ ያስፈልገናል። አንድ ከዛ ባለፈ ግን ከፍተኛ ተስፋ ሊኖር የሚችለው እንደ ሀገር በተለይ የብሔራዊ ውይይቱ የታቀደው የብሔራዊ ውይይት እንደታሰበለት እንደሚባልለት ራሱን የቻለ መሰረታዊ የሚባሉ ልዩነቶቻችንን ሊያጠብ የሚችል ከታሪክንም በሚመለከት ከዛም ባለፈ ግን አሁን ያለችው ኢትዮጵያ ምን አይነት ቅርጽ ይኑራት፣ ምን አይነት የፖለቲካዊ ተቋማትን ይኑራት የሚለውን መፍትሄ ሊሰጠን የሚችል፣ ከዛም ባለፈ ሶስተኛውና ዋነኛው ደግሞ እንደ ሀገር እንደ መሪዎቻችን ዲሞክራሲያዊ እሳቤን ማስፈር አለብን። ዲሞክራሲያዊ እሳቤ ደግሞ አንድ መስመር ነው ያለው፣ አንድ ነገር ብቻ ነው ትክክል፣ አንድ ፖለቲካዊ ቡድን ብቻ ነው ወደዚህ ሊያደርሰን የሚችል የሚልን ሃይማኖታዊ ቅድም እንዳልኩት ሃይማኖታዊ የሆነ ከዲሞክራሲያዊ ከፖለቲካዊ እሳቤ ጋር የማይጣጣም አካሄድን ማቆምና ሁላችንም ደግሞ በዲሞክራሲያዊ ምርጫ ህጉን በሚከተል ህግ የበላይነት ባለበት ህገ መንግስታዊ ቅርጹን በያዝንበት መንገድ ለመሄድ ቁርጠኝነት ያስፈልጋል። እንደው አጠር አድርጌ አንደኛ አሁን ያለውን ግጭቱን በቶሎ ልናቆመው ይገባል በሰላም ሂደት አንድ። ሁለተኛ ደግሞ ታሪካዊና ፖለቲካዊ ያሉ ልዩነቶችን ለማጥበብ የብሔራዊ ውይይቱን ማሳካት አለብን። ሶስተኛው ደግሞ እንግዲህ ሁልጊዜም ዋናው ደግሞ የስልጣን መፎካከር እንደመሆኑ ዲሞክራሲያዊ የስልጣን ፉክክር መንገድን በሁሉም አካላት መቀበልና መለማመድ አለብን። አመሰግናለሁ።
በጣም አመሰግናለሁ ገበያው። እንግዲህ ስለ ሰላም ሲታሰብ መፍትሄው በእጅ ነው የሚባለውና ስለ ቤት ስለ ራስ ጉዳይ ነውና የሚወራው። እንዴት ነው ከሌሎች ሀገሮች ተሞክሮ ተነስቶ ኢትዮጵያ ውስጥ ሰላም ማምጣት በዚህ ጊዜ የሚቻለው?
ዶክተር አደም አሁን መጨረሻ ላይ ያነሷቸው ለዘለቄታው ሰላም አስፈላጊ ናቸው ያሏቸው ነገሮች በትክክል እኔም የምስማማባቸው ናቸው። እኔ በተጨባጭ ወደኛ ሀገር ለመምጣት እንትን እናድርገው፣ ተጨባጭ እውነታውን እንየው። አሁን ያለው ተጨባጭ ሁኔታ በፌዴራል መንግስትና በ TPLF ነው ዋናው በሀገሪቱ ውስጥ ያለው የትኛውም ቦታ ጦርነት፣ ግጭት ይኑር የዛ ነጸብራቅና የዛ አካል ናቸው። ስለዚህ ዋናው ጦርነትና ግጭት ያለው በመንግስትና በ TPLF ነው። የግጭቱ መነሻ ደግሞ let us be honest፣ እንደው ትክክለኛውን እንነጋገር። TPLF እና የፌዴራል መንግስት በስልጣን በፌዴራል መንግስት ያሉ ኃይሎችና TPLF ባላቸው የስልጣን መገፋፋት TPLF ስልጣኑን ለቀቀ። TPLF ተመልሶ ስልጣን ለመምጣት የሚያደርገው ግብ ግብ ነው። TPLF ወደ ስልጣኑ ለመምጣት የሚያደርገውን ትግል ህጋዊነትና ቅቡልነት ለማድረግ የትግራይን ህዝብ victim አድርጎ አቀረበ። ተወረሃል፣ ተከባሃል፣ ተዘርፈሃል የሚል ሀተታ መጣ። በዛ መልኩ ሁሉ ህዝቡ ወደ ጦርነቱ እንዲገባ ተደረገ። ስለዚህ አሁን እዚህ ደረጃ ላይ ተደረሰ። በዚህ አይነት የፖለቲካ ትርክት ጥሉ የፖለቲካ ትርክት ሆኖ ሳለ ወደ ህዝብ ወርዶ ህዝቡ እንዲህ አይነት ደም እንዲቃባና የማይገባውን ዋጋ እንዲከፍል ሲደረግ ዋናው ጦርነቱ ምክንያቱ ግን ግልጽ ነው። ስለዚህ አሁን ከሶስተኛ ዙር በኋላ ይሄ ነገር መቆም አለበት ተብሎ በሚገባ ለነዚህ አካሎች መነገር አለበት። ዛሬም ለሶስተኛ ዙር ለአራተኛ ዙር ቅስቀሳ ሲያደርጉ የ TPLF ኃይሎች ይሄንን no የተሄደበት ያለው መንገድ ይሄንን ያህል ዋጋ አስከፍሎናል፣ ያለው ችግርም ቢሆን የ service አገልግሎትም የባንክም whatever ይሄ በኢትዮጵያ ውስጥ ያለውን ችግር ቢሆን ሊመጣ የሚችልበት መንገድ በሰላማዊ መንገድ ልንታገል የምንችልበትን መንገድ መፈለግ አለብን መባል አለበት። እኔ አዝናለሁ በጣም በተለይ የትግራይ ወንድሞቼና እህቶቼ ጓደኞቼ ናቸው ብዙዎቹ። This time ትክክል እንኳን ቢሆን ይሄን ያህል ዋጋ መከፈል የለበትም። አንድ ጊዜ ይከድበታል፣ ሁለት ጊዜ ይከድበታል። በዚህ መልኩ ህዝቡን ለባሰ ችግር ከመዳረግ በስተቀር መፍትሄው የፖለቲካ መፍትሄ ነው፣ ድርድር ነው፣ ሰላማዊ ነው ብሎ መጫን ያስፈልጋል። ያንን ስናደርግ አይታይምና ጉዳዩን ወደ ሌላው አካል ከምናሰፋ በተጨባጭ ችግሩ ያለበት ጋር በሚገባ ጫናውን ማድረግ በመንግስትም በኩል እንደ መንግስት ኃላፊነቱን የሚወጣው በተቃዋሚውም በኩልና ይሄን ያህል ጊዜ ሶስተኛ ዙር ድረስ ጦርነት እየከፈተ እዚህ ደረጃ ላይ የደረስነውንም አካል ይሄ መንገድ ትክክል አይደለም፣ ህዝብ እያስጨረስክ ነው፣ አያዋጣም ተብሎ ወደ ፖለቲካው መፍትሄ መምጣት አለበት። የፖለቲካው መፍትሄ ደግሞ ቅድም ዶክተር አደም እንዳሉት አሳታፊነትን ይጠይቃል፣ ዴሞክራሲያዊ መሆን ይጠይቃል። በትክክል ደግሞ ይሄ አሁን የምክክር ጉባኤው ወደዛ ሊወስደን ይችላል። ያንን ተግባራዊና በትክክልም የችግር ፈቺ ሆኖ ሊወጣ በሚችልበት መንገድ እዛ አካባቢ ደግሞ መታገል አስተዋጽኦ ማድረግ ይኖርብናል። ለዘለቄታው በዛ መልኩ ሊመጣ የሚችለውን ሰላም በማሰብ ከወዲሁ ግን በምንም ተአምር ቢሆን ህፃናትን እያስጨረስን የፖለቲካ መፍትሄ ለማምጣት እንደማይቻል ሊነገር ተቃውሞ ሊነሳ ይገባል። ይሄ ግን እየሆነ አይደለም። As if ጥሩ ስራ እየሰሩ እንደሆነ ተደርጎ ዝም ብሎ እነዚህን actor ኦች በየዕለቱ በህዝብ ስቃይ ላይ ዛሬ በአፋር እንደገና አዲስ ግንባር ተከፍቷል። በሰሜን ወሎ፣ በትግራይ፣ በሁሉም አቅጣጫ ያለው ጦርነት በሺ የሚቆጠሩ ህፃናትን ነው እየጨረሰ ያለው። ለዚህ ደግሞ አዝማቾቹ የፖለቲካ actor ኦች ናቸው እና ይሄ በግልጽ ሊነገርና በትክክል ትክክል አይደላችሁም ተብሎ ሊገለጽ ይገባል። ይሄ እየተባለ አይደለም። እኔ ከፖለቲካ ፓርቲዎችም ተቃውሞ ቢኖረን እንኳ በዚህ ጉዳይ ላይ ልክ አይደላችሁም መባል አለበት። በ civil society ዎችም በኩል ሁሉም እንደየዋጋው እያወገዙ እየደገፉ ነው መቀጠል ያለበት እንጂ በደፈናው እንዲሁ እንትን ማለቱ ችግሩን አያቃለውም። እና በዚህ መልኩ ያሁን immediately ጦርነቱ በዚህ መልኩ የሚቆምበትን መንገድ ሁሉም መታገልና መጮህ ይኖርበታል።
ለዘለቄታ ግን በተያዘው የሸንጎ እና የምክክሩ መድረክ ዴሞክራሲያዊ በመሆንና የፖለቲካ ባህላችንን በመቀየር ወደፊት ልንወጣ የምንችልበትን መንገድ ሰላም ልናሰፍን እንችላለን። ያን እሳቤ በማድረግ ከወዲሁ ግን መሞት የለብንም። ሞተን ምንም አላመጣንም፣ ህጻናትንና እናቶችን ለባሰ ከመዳረግ በስተቀር። ይህንን ነው ማለት የምችለው። ሸዋይ።
በጣም ነው የማመሰግነው። ሶስታችሁም ወሳኝ የሆኑ ትላልቅ ነጥቦችን፣ አበይት ጉዳዮችን አንሳ